ከዚህ ጀምሮ እስከዚህ ድረስ 40 thickness ነው thickness ኡ። ይሄ ማለት bonded ኡ ብቻውን ይሄ የምታዩት bonded ኡ 20 thickness ነው።
በጣም አስቸጋሪ መንገድ ነው እንደምታዩት። ነገር ግን እኛ ተቸግረን አስቸግሮናል ብለን አልቀረንም። ይኸው ቤቷ ድረስ በዚህ መልኩ ይሄን እንደ በረሃ መልኩ ልክ ማመና ግን በሳሶ መንገድና አይተናነስም። ይሄ መንገድ እንደምታዩት ብዙ ነገር
ዛሬ ድረስ አሰርቼ አላውቅም እውነት ለመናገር ማለት ነው። ሙሉ እቃዎችን አስገብተናል። እንዳልኳችሁ ከካርጎ ያልኩት ከካርጎ ተደራቢ የሆነ የምታዩት ይሄ ጣውላ ነው ውስጡ ማለት ነው። ሳፋሪያን የሚባለው ይሄ ደግሞ ከላይ frame ኡ የምታዩት ደግሞ የራሱ የመጅሊስ frame በምትፈልጉት አይነት color አለ። በወርቃማ በብራማም አለ። ሁሉንም በቪዲዮ ያስገባላችኋለሁ ማለት ነው። 12 ካሬ thickness 110 ሺህ ብር ብቻ ፈጅቷል ማለት ነው። እስከ ትራንስፖርቷ 120 ሺህ ብር ፈጅቷል። ከየት ነው የተጫነው? ከአዲስ አበባ ጀምሮ እስከ ሀይቅ ድረስ ሲጫን 10 ሺህ ብር ፈጅቶባታል ማለት ነው። ይሄ ብቻ አልነበረም እህታችን አልጋ ቁም ሳጥን ነበራት። የሁለቱንም ቪዲዮ አስገባላችኋለሁ። ቁም ሳጥንም አልጋ
በነገራችሁ ላይ ውድ ቤተሰቦቼ ዛሬ እህታችን ያዘዘችን ሁለት አይነት አልጋ ቁም ሳጥን ነው ያዘዘችን። ይሄ ለእናቴ ብላ ያሰራችን አልጋና ቁም ሳጥን ነው። በምታዩት ደረጃ ጽድት አድርገን ልቅም ያለ ስራ ሰርተናል። ጥራቱን ጠብቆ ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማመና ቲዩብ ቻናል ተከታታይ አድማጮች እንዴት ናችሁ? እኛ አልሐምዱሊላህ በጣም ደህና ነን። ውድ ቤተሰቦቼ ዛሬም እንግዲህ በአዲስ ነገር በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ጽድትና በጣም በሚያምር መጅሊስ መጥቼላችኋለሁ። እዚህ ከነቤቢያቸው ከነተካያ መደገፊያቸው ማለት ነው፣ ከነ መስተዋት ጭምር የተሰራ አብሮ መስተዋት የግዳፍ መስተዋት ማለት ነው አብሮ የተሰራ መጅሊስ ነው። ሙሉ 40 thickness መጅሊስ 12 ካሬ ማለት ነው። ጽድት ያለ መጅሊስ እዚህ ጋር በምታዩት ደረጃ ለእህታችን በትእዛዟ መሰረት ማለት ነው እንግዲህ በዚህ መልኩ አስገብተንላታል ማለት ነው ቤቷ ድረስ። ጠረጴዛ መስታወቶችም እንደዚሁ ማለት ነው። ለአራቱም አዲስ አዲስ የመጡ ጠረጴዛዎች ናቸው። ጠረጴዛዎች በነገራችሁ ላይ እንደ መጅሊሱ ማለት ነው በየአመቱ አዳዲስ ጠረጴዛዎች ይመጣሉ። አሁን ላይ ያለ የተባለ ጠረጴዛ ወይም ፋሽኑ በዚህ መልኩ ነው ማለት ነው የሚሰራው። ውድ ቤተሰቦች እንግዲህ በምታዩት ደረጃ 40 thickness ነው ይሄ መጅሊስ የምታዩት። እስከዛሬ ብዙ የተለመደው 20 thickness እና 30 thickness ነው። ይሄ ከዚህ ጀምሮ እስከዚህ ድረስ 40 thickness ነው thickness ኡ። ይሄ ማለት bonded ኡ ብቻውን ይሄ የምታዩት bonded ኡ 20 thickness ነው። ይሄ ብቻውን 20 thickness ሲሆን ከዚህኛው ከዚህ ጀምሮ እዚህ ድረስ ያለው ሳፋሪያን ነው። ሳፋሪያን ማለት ከጣውላ የሚጠነክር እጅግ በጣም ጠንካራ ጣውላ ነው። ሳፋሪያን በሚባሉ ይታወቃሉ። እነዚህ ከላይ ተደራቢ አሁን ይሄ የምታዩት ይሄ ጣውላ ነው ውስጡ ማለት ነው። ሳፋሪያን የሚባለው ይሄ ደግሞ ከላይ frame ኡ የምታዩት ደግሞ የራሱ የመጅሊስ frame በምትፈልጉት አይነት color አለ። በወርቃማ በብራማም አለ። ሁሉንም በቪዲዮ ያስገባላችኋለሁ ማለት ነው። እስከዛሬ የሸጥናቸው ቪዲዮዎች ላይ ስላሉ ከታች ያስገባላችኋለሁ ቪዲዮ ላይ። እንግዲህ በምታዩት ደረጃ ይሄ ሙሉ 12 ካሬ thickness 110 ሺህ ብር ብቻ ፈጅቷል ማለት ነው። እስከ ትራንስፖርቷ 120 ሺህ ብር ፈጅቷል። ከየት ነው የተጫነው? ከአዲስ አበባ ጀምሮ እስከ ሀይቅ ድረስ ሲጫን 10 ሺህ ብር ፈጅቶባታል ማለት ነው። ይሄ ብቻ አልነበረም እህታችን አልጋ ቁም ሳጥን ነበራት። የሁለቱንም ቪዲዮ አስገባላችኋለሁ። ቁም ሳጥንም አልጋዋንም እንግዲህ እህታችን ሙሉ እቃዋ ከነ አልጋ ከነ ቁም ሳጥኗ ከነ መጅሊሷ እንግዲህ 10 ሺህ ብር ብቻ ቤቷ ድረስ ደርሶላታል። አንዳንድ የተወሰኑ የካርጎ እቃዎችም ነበሩ ከነ ካርጎ እቃዎቿ ማለት ነው። ሙሉ እቃዎቿ ቤቷ ደርሶ በሰላም አስገብተን ጨርሰናል ማለት ነው። በምታዩት ደረጃ ገጣጥመናል። እንግዲህ ውድ ቤተሰቦቼ ይሄ ካሬ ዛሬ ማመና ስንት ነው ሊለን ያላችሁ እያሰባችሁ ሊሆን ይችላል ብዙዎቻችሁ። እንግዲህ ይሄ 40 thickness ካሬ መጅሊስ አንዷ ካሬ አንድ ካሬ ማለት ይችላል። በነገራችሁ ላይ ካሬ ከዚህ ጀምሮ እስከዚህ ድረስ አለች። አንድ ካሬ ናት። አንድ ካሬ ማለት እንደዚህ ወደ ጎን 1 ሜትር ወደዚህም 1 ሜትር ማለት ነው። ካሬ ብዙዎቻችሁ ስትጠይቁኝ ያልገባችሁ አሉ። ይሄ ማለት እንደዚህ ስትለኩት 1 ሜትር ወደዚህም ስትለኩት 1 ሜትር ይሆናል ማለት ነው። አንድ ካሬ ማለት ይሄ ነው እና ከዚህ ጀምሮ እዚህ ድረስ አሁን ይሄ ሁለት ካሬ ነው። አዎ ሁለት ከተሳስቼ አንድ ካሬ ያልኩት ይሄ ተለቅ ይላል። ካሬ እችኛይቷ ናት፣ ትንሿ ናት ካሬ። ይሄ ለብቻው እዚህ ጋር ሁለት ካሬ፣ ይሄንኛው ሶስት ካሬ ነው። ይሄ ሶስት ካሬ ነው። ይሄም ሶስት ካሬ ነው። 12 ካሬ ነው ማለት ነው። እዚህ ጋር ለብቻዋ ግን ጭማሪ እህታችን ብዙ ዕቃ ስለነበር ያዘችን የአበባ ማስቀመጫ በዚህ ደረጃ ተሰርቶላታል። የምታዩት ሶስት ደረጃ ናት። እዚህ ጋር ይሄኛው ስለጋረዳችሁ ነው እንጂ ሶስት ደረጃ አበባ ማስቀመጫ አለ። በጣም የሚያምር መጅሊስ ነው። ከለሩም ጨርቁ ዘመን ተሻጋሪ የሆነ መጅሊስ ነው ማለት ነው። እህታችን ያሰራላት። እንግዲህ ውድ ቤተሰቦቼ እናንተ ማዘዝ ማሰራት የምትፈልጉ ካላችሁ ታች ላይ ስልክ ቁጥር አስቀምጥላችኋለሁ። ኢሞ ላይ፣ ዋትሳፕ ላይ፣ በብዛት ዋትሳፕ ላይ ብታዋሩኝ ይመረጣል። ምክንያቱም ኢሞ ላይ ስልክ በጣም ይበዛብኛል፣ እንዲሁም message ይደብቅብኛል ማለት ነው። ከቻላችሁ ቴሌግራም ላይም እንደዛው። እንግዲህ ማዘዝ ከፈለጋችሁ በዚህ ደረጃ አሰርቼ እናንተንም እንዲሁ በጥራት ቤታችሁ ድረስ አደርስላችኋለሁ ማለት ነው። ሙሉ ቪዲዮ የአልጋና ቁም ሳጥኑ ቪዲዮ አሳይቼ ዋጋውን እስከማሳወቃችሁ ድረስ። እሺ ውድ ቤተሰቦቼ እንግዲህ ቅድም ያልኳችሁ አለ መጅሊሱ ሙሉ መጅሊሷን አስገብተናል። በምታዩት ደረጃ አልጋዋን እዚህ ጋር ቁም ሳጥኗን ወላሂ እኔ እንደዚህ አይነት ቁም ሳጥን አጠር መጠን ብላ እንደዚህ አይነት ቁም ሳጥን እስከዛሬ ድረስ አሰርቼ አላውቅም፣ እውነት ለመናገር ማለት ነው። ሙሉ እቃዎችን አስገብተናል። እንዳልኳችሁ ከካርጎ ያልኩት ከካርጎ የወጡት ጋር እነዚህ የነበሩ ካርጎ ላይ አንዳንድ እቃዎች ነበሩ። ሙሉ እቃዋን እንግዲህ ከዚህ ነው ከነ ፍራሽ ጭምር ማለት ነው። ፍራሽ ማዛን ነበር እህታችን፣ አሁን የፍራሽ ነው ከነ ፍራሽ ጭምሯ ማለት ነው። እንግዲህ እህታችን ሙሉ 10,000 ብር ያልኳችሁ የትራንስፖርት 10,000 ብር የተቀበልነው ይሄን ነው። ራሳችን በዚህ መልኩ እንግዲህ ወንድ ልጅ ይፈርሻል እንዴ እስከምንባል ድረስ በዚህ መልኩ አሳምረን ፈርሸን የእህታችን አልጋ ቁምሳጥን ማለት ነው አስረክበናል። ወደ ቤተሰቦች እንግዲህ ዋጋውን ማለት ነው ከኔ እስከምትሰሙ እስከ ቪዲዮ ፍጻሜ አብራችሁ የቆያችሁ የዚህ
ዋጋውን ወደ እናንተ ማደርስ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች አልጋውን በምትመለከቱት ደረጃ ጽድት አድርገን በዚህ ሁኔታ ሰርተነዋል። እንግዲህ እናንተ ማየት ማመን ስለሆነ ከነቁም ሳጥኑ እህታችን እንግዲህ ያዘዘችን እቃ ብዙ ስለነበር አልጋውን በ23,000 ብር ብቻ ሰርተንላታል። ቁም ሳጥኑንም ልክ እንደዚሁ በ23,000 ብር ብቻ ሰርተንላታል። ለምን ብትሉኝ ቁም ሳጥኑ HDF ነው። HDF ሆኖ በዚህ ዋጋ ይገኛል እንዴ ያላችሁ ሊሆን ይችላል። በነገራችሁ ላይ እህታችን በጣም ብዙ እቃ ስለነበር ያዘዘችን ደንበኛችንም ስለሆነች ነው በዚህ ዋጋ የሰራንላት። እንግዲህ እናንተም ልክ እንደ እህታችን ደንበኛችን ከሆናችሁ እንደ እህታችን በ discount ሁሉ እቃዎችን የቤታችሁን እቃ በዚህ መልኩ እናሟላለን እላችኋለሁ። ሲቀጥል ደግሞ የምታዩትን ይሄንኛውን የእናቷን አልጋ ለእናቴ ስጦታ አሰራልኝ ባለች መልኩ በዚህ አይነት ደረጃ አልጋዋንም ቁምሳጥኗንም እንደዚህ አስገብተናል። እንግዲህ የዚህንም ዋጋ ሳሳውቃችሁ አልጋውን በምታዩት ደረጃ እንግዲህ ጽድት ያለ አልጋ ነው የሰራነው። 23,000 ብር ብቻ ነው ይሄን አልጋ የሰራንላት። ቁምሳጥኑም በምታዩት ደረጃ 23,000 ብር ብቻ ነው የሰራንላት ማለት ነው። ይሄ አራት ተከፋች ነው። ያው ዋጋውን ይታወቃል። Discount አድርገን እንግዲህ ጥራት ያለው ነገር ለእህታችን ሰርተን አስረክበናል ማለት ነው። እንግዲህ ውድ ቤተሰቦች ሙሉ ጠቅላላ ዋጋው እንግዲህ ከነ መጅሊሱ ማለት ነው። ከነ መጅሊሱ እንግዲህ መጅሊሱ 120 ሺህ ብር ፈጅቷል ብያችኋለሁ። ከነ ትራንስፖርቱ ሁሉንም እቃዋን ነው እንግዲህ በአንድ ላይ 10 ሺህ ብር ብቻ ያስከፈልነው ለእህታችን ትራንስፖርት ማለት ነው። እንግዲህ ከነ ጠቅላላ ሙሉ መጅሊሷ 233 ሺህ ብር ፈጅቷል። ይሄ ማለት አልጋው 23 23፣ የእናቷም እንደዚሁ 23 23 ከነ ቁም ሳጥኑ ከነ ትራንስፖርቱ መጅሊሱ ደግሞ 120 ሺህ ብር፣ የመጅሊስ የ extra bonded ፍራሹን እንደማዛን ነበር ሁለት ለእናቷም ለእሷም ማለት ነው 13 ሺህ ብር 13 ሺህ ብር ሰርተንላታል። ይህን ጠቅላላ ሲደመሩት እንግዲህ 233 ሺህ ብር ይፈጃል ማለት ይመጣል ማለት ነው። እንግዲህ ውድ ቤተሰቦች ይሄን የመሰሉ እቃዎችን እናንተ ማዘዝ ከፈለጋችሁ comment ላይ pin ማድረግላችሁን ቁጥር ተጠቅማችሁ subscribe ያላረጋችሁ አዲስ የሆናችሁም subscribe ያደረጋችሁ ተቀላቀሉላችኋለሁ። ወሰላሙ አለይኩም ወራህመቱላህ።
የሚገርም አድርገህ የቀረጽኩት የሚገርም አድርገህ የቀረጽኩት። አዎ፣ እዚህ ድረስ ገብተን
እንደምታዩት ይሄን መንገድ ይሄን የሚመስል መንገድ ሁላ ሂደን ነው በስንት ተራራ በስንት
ይሄን ማስገባኝ
እንደማ ኧረ በጣም አስቸጋሪ መንገድ ነው እንደምታዩት። ነገር ግን እኛ ተቸግረን አስቸግሮናል ብለን አልቀረንም። ይኸው ቤቷ ድረስ በዚህ መልኩ ይሄን እንደ በረሃ መልኩ ልክ ማመና ግን በሳሶ መንገድና አይተናነስም። ይሄ መንገድ እንደምታዩት ብዙ ነገር
የዛሬው በጣም ይለያል። ብዙ ውጣ ውረድንም ያለው ቦታዎችንም ያለሁኝ ይገርምሃል። መግቢያውን አለፍነው መሰለኝ።
ቦታውን ሳት ነው እንደ ኧረ አቅጣጫ ሁላ እስኪጠፋን ድረስ ይኸው በዚህ መልኩ እየሄድን ነው የምንገኘው።